ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ እንዲሁም በውጭ ሀገራት የተለያዩ መረጃዎችን እንነግራችኋለን። የቤትኪንግ የኢትዮጵያ ፕሪሚየር ሊግ፣ የለንደን ማራቶን በሀገር ውስጥ ከምናነሳቸው ጉዳዮች መካከል የሚጠቀሱ ናቸው። እንዲሁ በውጭ ሀገራት ደግሞ የፕሪሚየር ሊጉን የትናንትና የዩናይትድ እና የማንቸስተር ሲቲን ጨዋታ በስፋት እንመለከታለን። ሌሎች አጫጭር ጉዳዮችንም ይዘናል። ወደ ኢንዶኔዥያ አቅንተን በኢንዶኔዥያ ያጋጠመው እንግዲህ የደጋፊዎች ሞት በጣም በዓለም እግር ኳስ ላይ አስደንጋጭ ሆኗል። ከ125 በላይ ደጋፊዎች ሞተዋል ተብሏል። ቁጥራቸው ይለያያል። ይህንንም በስፋት እንመለከታለን። አንድ ተጫዋችን አንስተንም የምንመለከተው ጉዳይ አለ። የጆዜው የኢንተር ሚላን ቡድን ውስጥ በስብስብ ውስጥ የተካተተ ተጫዋች ነበር። በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ገና 18 ዓመቱ ነበር። በወቅቱ በቴሌቪዥን show ላይ፣ የእግር ኳስ talent show ላይ የታየ፣ ከዛ በኋላም በእግር ኳሱ አሁን እንደ አዲስ በ30 ዓመቱ ወደ እግር ኳስ ብቅ ብሏል ተብሏል። ይህንንም እንነግራችኋለን። ሌሎች አጫጭር ጉዳዮችንም ይዘናል። ከኤርሊንግ ብራውት ሃላንድ ጋር በተያያዘ ገና በ22 ዓመቱ ከነማን ጋር እየተነጻጸረ ይገኛል? በግብ ማስቆጠር ረገድ ከሮናልዶ፣ ከሌሎችም ክለቦች ጋር፣ በሌሎች ክለቦች ካየናቸው ከዋክብት ጋር እየተነጻጸረ ይገኛል። ሊዮኔል ሜሲ፣ ኪሊያን ኤምባፔ፣ ሌሎችንም ተጫዋቾች ከኤርሊንግ ብራውት ሃላንድ የግብ መጠን ጋር፣ እስካሁን ካስቆጠራቸው ግቦች ጋር በተያያዘ የምንመለከታቸው ቁጥራዊ መረጃዎች ይኖራሉ። ከዛ በተጨማሪ ሮናልዶ በዩናይትድ ቤት እንግዲህ በመልኩ ዩናይትድ ተጫዋቹን ይዞታል የሚለውን እናነሳለን። በርካቶች ከትናንትናው ጨዋታ መጠናቀቅ በኋላ ኤሪክ ቴንሃግ ላይ ትችትን እየሰነዘሩ ይገኛሉ። ሮናልዶ በተቀያሪ ወንበር ላይ መቀመጥ አልነበረበትም ወይም ደግሞ ክለቡን እንዲለቅ ሊፈቀድለት ይገባ ነበር ብሏል። እናንተስ ምን ታስባላችሁ? ልትጽፉልን ትችላላችሁ። ከዛ ውጪም ሌሎች የምናነሳቸው ጉዳዮች አሉ። በቻላችሁት ሁሉ አብራችሁን እንድትቆዩ እንጠይቃለን። አበሻ ስፖርትን subscribe እንድታደርጉ፣ ይህንንም ቪዲዮ like አድርጋችሁ እንድትጀምሩ በድጋሚ እናስታውሳለን። ወደ ቀዳሚው ጉዳያችን እናልፋለን። ትናንትና የለንደን ማራቶን ተደርጎ ነበረ። ቀነኒሳ በቀለ ከዓለማችን የምንጊዜም ምርጥ ከሚባሉ የረጅም ርቀት አትሌቶች መካከል አንዱ ነው ተብሎ በበርካቶች ዘንድ ይጠቀሳል። ትናንትናም በለንደን ማራቶን ሩጫውን አከናውኖ ነበረ። ነገር ግን ቀነኒሳ በቀለ ድል አልቀናውም። በወንዶቹ ኬንያውያን ማሸነፍ ችሏል። ኢትዮጵያውያን አትሌቶች ደግሞ ከሁለተኛ ደረጃ ጀምሮ በወንዶቹ ላይ የሁለተኛ ደረጃን ማግኘት ችሏል። አሞስ ኪፕሩቶ 2 ሰዓት ከ04 ከ39 በሆነ ሰዓት በመግባት በቀዳሚነት አጠናቋል። ከዛ ውጪ ልዑል ገብረስላሴ በ2 ሰዓት ከ05 ከ12 በመግባት ሁለተኛ ደረጃን ይዞ አጠናቋል። ኢትዮጵያዊው እንግዲህ ክንዴ አጥናው በአራተኛ ደረጃ ላይ፣ ቀነኒሳ በቀለ አምስተኛ፣ ብርሃኑ ለገሰ ስድስተኛ እንዲሁም ደግሞ ሲሳይ ለማ ሰባተኛ ደረጃን ይዘው አጠናቋል። እንግዲህ ባሽር አብዲ ለቤልጅየም ይሮጣል። 2 ሰዓት ከ05 ከ19 በመግባት በሶስተኛ ደረጃነት አጠናቋል። በሴቶቹ ደግሞ ያለምዘርፍ የኋላው 2 ሰዓት ከ17 ደቂቃ ከ23 ሰከንድ በመግባት በረጅም ርቀት ተጋጣሚዎቿን በመቅደም ያለምዘርፍ የኋላው በቀዳሚነት የለንደን ማራቶንን ማሸነፍ ችላለች። እንግዲህ እንኳን ደስ አለሽ ማለት እንወዳለን። ከዛ ውጪ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ትናንትና ሁለት ጨዋታዎች ተደርገው ነበረ። ኢትዮጵያ ቡና የተቸገረበት ጨዋታ ነበር። አሁንም ቡድኑ ብዙ እንደሚቀሩት የሚያሳይ ነው። እንደ ቡድን መዋቅር ጥሩ ጥሩ ተጫዋቾችን አስፈርሟል። ምናልባትም ከዚህ በፊት በግል የአሰልጣኝ ካሳዬ አራጌ ቡድን በቅርበት ተመልክተናል። በአሰልጣኝ ካሳዬ አራጌ ቡድን ውስጥ ከነበሩ ተጫዋቾች መካከል በጥራትም ጥሩ ጥሩ ተጫዋቾችን የያዘ ስብስብ እንደሆነ ተመልክተናል። ነገር ግን ቡድኑ ወደ 14 ያክል ተጫዋቾችን አምጥቷል። እነዚህን ተጫዋቾች የግድ ማጣመር፣ በጉዳት ላይ ያሉ አንዳንድ ወሳኝ ተጫዋቾች አሉ። ለምሳሌ እንደ ወንድሜነህ ደረጀ ወደ ቡድኑ እስከሚመለሱ ድረስ የበለጠ እንግዲህ ቡድኑ እነሱም ሲመለሱ የበለጠ ይጠናከራል ተብሎ ይጠበቃል። ትናንትና ግን ኢትዮጵያ ቡና ወላይታ ዲቻን ገጥሞ 0-0 ጨዋታውን አጠናቋል። ባህር ዳር ላይ ሐዋሳ ከተማና ለገጣፎ ለገዳዲ ያደረጉት ጨዋታ ደግሞ ጠንካራ ነው። ሐዋሳ ከተማ እንደሚታወቀው በፕሪሚየር ሊግ ውድድሮች ላይ በጠንካራነቱ ይታወቃል። ለገጣፎ ለገዳዲን ገጥሞ አሊ ሱሌማን ግብ አስቆጥሮ ቀዳሚ አድርጓቸው ነበረ የኤርትራዊ ተጫዋች። ነገር ግን ካርሎስ ዳምጠው ሁለት ተከታታይ ግቦችን የረፍት መውጫ ላይ 42ኛው ደቂቃ ላይ እንዲሁም ደግሞ ከረፍት መልስ ደግሞ ሌላ ግብ አክሎ በጨዋታው ላይ ለገጣፎ ለገዳዲ የፕሪሚየር ሊጉን የመጀመሪያ ሶስት ነጥባቸውን አግኝተዋል። 2-1 በሆነ ውጤት ሐዋሳ ከተማን ማሸነፍ ችሏል። እስካሁን በፕሪሚየር ሊጉ ላይ ወልቂጤ ከተማ 1-0 አርባ ምንጭን አሸንፏል። ጌታነህ ከበደ የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግን የመጀመሪያ ግብ ያስቆጠረ ተጫዋች ነው። ባህር ዳር ከተማ ኢትዮ ኤሌክትሪክን 1-0 እየተመራ ስንታየው አለጬ ባስቆጠራት ግብ ኢትዮ ኤሌክትሪክ እየመራ ነበር። ባህር ዳሮች ግን ከዛ በኋላ ወደ መሪነት መጥተው 2-1 በሆነ ውጤት ጨዋታውን አሸንፏል። ኢትዮጵያ መድን በአስደንጋጭ ሁኔታ በቅዱስ ጊዮርጊስ እንግዲህ ከግማሽ ደርዘን በላይ ግብ ተቆጥሮበት 7-1 በሆነ ውጤት ተሸንፏል። ኢስማኤል ኦሮዋጎሮ የፕሪሚየር ሊጉን የመጀመሪያ ሃትሪክ ዘንድሮ የ2015ን የመጀመሪያ ሃትሪክ ሰርቷል። ድሬዳዋ ከተማና ሲዳማ ቡና ጨዋታቸውን በዮርዳኖስ አባይ የሚመራው ድሬዳዋ ከተማ ሲዳማ ቡናን ገጥሞ ነበረ። 2-2 በሆነ ውጤት የተጠናቀቀ ጨዋታ ሆኗል። ከትናንቶቹ ጨዋታዎች ጨምሮ እስካሁን በተመለከትናቸው ጨዋታዎች 19 ግቦችን ተመልክተናል። የኢትዮጵያ ቡናና የወላይታ ዲቻ ጨዋታ ብቻ ነው ያለ ግብ የተጠናቀቀው። ዛሬም የሚደረጉ ጨዋታዎች አሉ። ፋሲል ከአዳማ፣ መቻል በቀድሞ ስሙ መከላከያ ከሀዲያ ሆሳዕና ጨዋታቸውን ያከናውናሉ። በቀጣይም እንግዲህ እነዚህ ጨዋታዎች ላይ አንዳንድ ነጥቦች እናነሳለን። ወደ ውጭ ሀገራት ጉዳዮቻችን እንለፍና በፕሪሚየር ሊጉ ትናንትና ከማንቸስተር ሲቲ ጨዋታ ጋር በተያያዘ የምናነሳቸው በርከት ያሉ ነጥቦች አሉ። ሌሎች ሀሳቦችንም ያነሳን እንቀጥላለን። ማንቸስተር ሲቲ ስድስት ግቦችን አስቆጥሮ ማሸነፍ ችሏል፣ ዩናይትድን ማለት ነው። ኢትሃድ ላይ የተደረገ ጨዋታ ነበረ። እንግዲህ በዚህ ጨዋታ ላይ ፊል ፎደን ሶስት ግቦችን 8ኛው፣ 44 እና 73ኛው እንዲሁም ደግሞ ኸርሊንግ ብራውት ሃላንድ 34፣ 37 እና 64ኛው ደቂቃ ላይ ሶስት ግቦችን አስቆጥሮ በአጠቃላይ ሁለቱ ተጫዋቾች ሁለት ሃትሪኮችን የሰሩበት ስድስት ግቦችን ያስቆጠርበት ጨዋታ ሆኗል። ለማንቸስተር ዩናይትድ እንግዲህ ምናልባት ዩናይትድ ባይሸነፍ ብዙ የሚወራለት ግብን አንቶኒ አስቆጥሯል። አንቶኒ ሳንቶስ 56ኛው ደቂቃ ላይ በጣም ቆንጆ ግብ አስቆጥሯል። አንቶኒ ማርሻል ደግሞ በማርሻል ሁለት ግቦችን አስቆጥሯል። 84 እና 91ኛው ደቂቃ ላይ የተገኘችው ግብ በፍጹም ቅጣት ምት የተቆጠረች ናት። ሁለት ግቦችን ማርሲያል አስቆጥሯል። ጨዋታው 6-3 በሆነ ውጤት ተጠናቋል። የመጀመሪያው 45ን ነጥለን መመልከት ይኖርብናል። በመጀመሪያው 45 4-0 ጨዋታው ተጠናቋል። ኸርሊንግ ብራውት ሃላንድ እና ፊል ፎደን ሁለት ሁለት ግቦችን አስቆጥረው ከረፍት መልስ ግን ዩናይትድ ሶስት ግቦችን አስቆጥሯል። ሲቲ ደግሞ በአንጻሩ ኸርሊንግ ብራውት ሃላንድ እና ፊል ፎደን አንዳንድ ግቦችን ከረፍት መልስ አስቆጥረው ጨዋታው በአጠቃላይ 6-3 ተጠናቋል። ከረፍት መልስ ግን ጨዋታው 3-2 በዩናይትድ የበላይነት ነበር የተጠናቀቀው። አንዳንድ ቀልዶችን፣ meme ኦችን በተለያየ መልኩ ስንመለከት ነበረ። እንግዲህ ከረፍት መልስ ያለው ውጤት ይያዝልን ሲሉ ነበረ። እንግዲህ በቀልድ መልክ አንዳንድ ደጋፊዎች ይህንን ሲሉ ተመልክተናል። ከዛ ውጪ ጥሩ እንቅስቃሴ የተደረገበት ጨዋታ ነበር ማለት ይቻላል ለማንቸስተር ሲቲ። በመጀመሪያው 45 አራት ግቦችን ዩናይትድ ሲያስተናግድ የመጀመሪያው ደቂቃ ጀምሮ ለምሳሌ ዲዬጎ ዳሎት ጥፋት ሰርቶ ጃክ ግሪሊሽ ላይ ቢጫ ካርድ ከተመለከተ በኋላ እንግዲህ ገና በሁለተኛው ደቂቃ ላይ የተመለከታት ቢጫ ካርድ ነበረች። በደንብ ተጫዋቹን በመከላከሉ ረገድ ደከም እንዲል ያደርገዋል። ያንን በደንብ ተመልክተናል። በመስመሮች በኩል ዩናይትድ የተከላከለበትን መንገድ የቀድሞው የአርሰናል አሰልጣኝ አርሰን ቬንገር ጭምር ቤን ስፖርት ላይ በጨዋታ ተንታኝነት ተመልክተናቸዋል። በደንብ ተችተዋል። በመስመር ቦታ ላይ ለምሳሌ አንቶኒ ሳንቶስ እንዲሁም ደግሞ ጄደን ሳንቾ በመከላከሉ ረገድ ምንም አይነት ተሳትፎ አልነበራቸውም። ከሲቲ ጋር ደግሞ ለሚጫወት ቡድን በዚህ ደረጃ አለመከላከል፣ ቡድኑን ተመልሶ አለማገዝ ከባድ እንደሆነ በስፋት እየተነገረ ይገኛል። ጨዋታው ላይ በዩናይትድ ሽንፈት በርካቶችን ያስቆጣ ሆኗል። ከጨዋታው መጠናቀቅ በኋላ በርካታ ሀሳቦች ተሰጥተዋል። የዩናይትዱን አሰልጣኝ ኤሪክ ቴንሃግን አስተያየት ማስቀደም የግድ ይለናል። ኤሪክ ቴንሃግ በሰጡት አስተያየት ላይ ዩናይትድ እንግዲህ በጨዋታው ላይ ክርስቲያኖ ሮናልዶን ያልተጠቀምኩበት ወይም ወደ ጨዋታው ቀይሬ ያላስገባሁት ለተጫዋቹ ካለኝ ክብር ነው። ምክንያቱም ደግሞ እሱ ካለው ትልቅ የእግር ኳስ career አንጻር በዚህ ጨዋታ ላይ ተቀይሮ ገብቶ፣ በጨዋታው ቡድኑ እየተሸነፈ ባለበት ሰዓት ላይ ተቀይሮ ገብቶ በረጅም ርቀት 4-0 በላይ ነበር። 4-0 መመራት በጣም ልዩነቱ ሰፊ ነው። እንዲሁም 6-1ም ተመርቶ ነበር። በመጨረሻ ነው የአንቶኒ ማርሻል ግቦች የጨዋታውን መልክ የቀየሩት ባይሆኑም እንግዲህ።
በደንብ ብዙ ለውጦችን እየተመለከትንበት ነበረ። በዩናይትድ በኩል ከረፍት በፊትና ከረፍት በኋላ የተለያየ ቡድን እንደነበረ ተመልክተናል። ሮይ ኪን የነውጠኛ የቀድሞው የዩናይትድ የአማካኝ ስፍራ ተጫዋች የሰጣቸው አስተያየቶች አሉ። ኤሪክ ቴንሃግ ሮናልዶን በማክበር ሳይሆን ባለማክበር ነው የያዙበት መንገድን ተችቷል። ተጫዋቹን በክረምቱ እንግዲህ ከአምስት በላይ አማራጮች ነበሩት። ክለቡን የመልቀቅ ወደ ተለያዩ አምስት ክለቦች መሄድ ነበረበት። ያንን ዩናይትድ ተጫዋቹን የማይጠቀምበት ከሆነ በተቀያሪ ወንበር ላይ ለማስቀመጥ ተጫዋቹን በዚህ ደረጃ በክለቡ ማቆየት አልነበረበትም። ሮናልዶን አለማክበር የምንጊዜም ምርጥ ከሚባሉ ተጫዋቾች መካከል ቀዳሚው ነው ሮናልዶ፣ እሱን አለማክበር ነው ሲል እንግዲህ ሮይ ኪን ተችቷቸዋል። ኤሪክ ቴንሃግ ግን በጣም የሚያሳፍር ሽንፈትም እንደሆነ ተናግሯል። በአንጻሩ ደግሞ ሌላኛው በ70 ሚሊዮን ዩሮ አካባቢ የወጣበት በዩናይትድ ቤት እንግዲህ ጥሩ ተጽዕኖ ይኖረዋል ተብሎ ሲጠበቅ የነበረው ካዝሚሮ በጨዋታው ላይ እንግዲህ በተቀያሪ ወንበር ላይ ተመልክተነዋል። ሮናልዶ አምስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን ያነሳ ተጫዋች ነው። ካዝሚሮም በተመሳሳይ አምስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን አሸንፏል፣ አንስቷል። እንግዲህ እነዚህን ሁለት ተጫዋቾች በተቀያሪ ወንበር ላይ ይዞ ቁጭ ያለ ቡድን ነበረ። በእርግጥ የካዝሜሮ ወደ ጨዋታው አለመምጣት በጣም በብዙዎች ዘንድ እያስገረመ ይገኛል። የማይጠቀሙበት ከሆነ ካዝሜሮንም ለምንድን ነው በዚህ ደረጃ 70 ሚሊዮን ዩሮ አካባቢ ያስፈርመው በተቀያሪ ወንበር ላይ ካዝሜሮ እየተቀመጠ የሚገኘው የሚል ትልቅ ጥያቄን እያነሱ ይገኛሉ። ስኮልስ ጭምር እንግዲህ ከዚህ በፊት ካዝሜሮ ጥሩ ብቃት ያለው ተጫዋች እንደሆነ አሳይቶናል። በመከላከል ብቻ ሳይሆን ከእግር ኳስ ጋርም መጫወት የሚችል፣ ኳስን መጫወት የሚችል፣ ምቾት የሚሰማው ተጫዋች ነው ሲል ተናግሮ ነበረ። ጨዋታው ላይ እንግዲህ Rating ኡን እንመልከት። እንግዲህ ማንቸስተር ሲቲ ከማንቸስተር ዩናይትድ ባደረጉት ጨዋታ ላይ ለምሳሌ ካይል ዎከር ከኤደርሰን 6.5 አግኝቷል። ብዙ ኳሶችን ሲያበላሽ ነበረ ግብ ጠባቂው። ካይል ዎከር 7 ከ10 ተሰጥቶታል። ማኑኤል አካንጂ 8.5፣ ናታን አኬ 8፣ ጆ ካንሴሎ 8፣ በርናርዶ ሲልቫ 9 ከ10 ያገኘ ተጫዋች ነው። ኢልካይ ጉንዶጋን 8.5 ተሰጥቶታል። 9.5 ያገኘው ፊል ፎደን ነው። ኬቨን ደብሬነ 9 አግኝቷል። ጃክ ግሪሊሽ 9፣ እንዲሁም ደግሞ ኤርሊንግ ብራውት ሃላንድ 9.5 አግኝቷል። እንግዲህ ካይል ዎከር እና አነስ ያለ ውጤት ያገኙት ካይል ዎከር እና ግብ ጠባቂው ኤደርሰን ሞራይስ እንደሆኑ ተመልክተናል። በዩናይትድ በኩል በአንጻሩ ስንመለከት በፔፕ ጋርዲዮላ በእርግጥ 9 ከ10 አግኝቷል። በጨዋታው ላይ የነበረው አጠቃላይ የጨዋታው ላይ ሚና ዳቪድ ዴ ሂያ ከ10 5 ነው ያገኘው። ዲዮጎ ዳሎት 4፣ ራፋኤል ቫራን 5፣ እንዲሁም ደግሞ ሊሳንድሮ ማርቲኔዝ 4.5 አግኝቷል። እንግዲህ ማላሺያ 4 ነው ያገኘው። በመከላከል ረገድ ዩናይትድ ፈጽሞ ትክክል አልነበረም። ስኮት ማክቶሚናይ 5.5 አግኝቷል። እንዲሁ ኤሪክሰንን ስንመለከት 5 ሲሰጠው፣ አንቶኒ 6.5፣ ብሩኖ ፈርናንዴዝ 5፣ ጄደን ሳንቾ 5፣ ማርከስ ራሽፈርድ ከ10 5 ተሰጥቶታል። ተቀይሮ የገባው አንቶኒ ማርሻል ከዩናይትድ የተሻለው ተጫዋች በመባል እንግዲህ 7 አግኝቷል። በጨዋታው ላይ እነ ብሩኖ ፈርናንዴዝም ደካማ የነበሩበት ነበር ማለት ይቻላል። ጨዋታው በአጠቃላይ ዩናይትድ በጣም የተዳከመበት ነበረ። እንግዲህ ከብሬንትፎርዱ ሽንፈትም የበለጠ አስደንጋጭ ሽንፈት ነው ሲሉ አንዳንዶች አስተያየታቸውን እየሰጡ ይገኛሉ። ለዩናይትድ ደጋፊዎች ያልወደዱት ሆኗል። እንግዲህ ጨዋታው ላይ በዚህ መልኩ የተጠናቀቀበት እንዲሁ ለምሳሌ የአርሰናልን ሊቨርፑልን ሲያሸንፍ ዩናይትድ ትንሽ ተስፋ ያለው የተሻለ ቡድን እየሆነ መጥቷል የሚሉ አስተያየቶች ሲሰጡ ነበር። ነገር ግን ትናንትና መልሶ ወደ ነበረበት የተመለሰበት በዚህ ደረጃ በጣም የወረደ ብቃት ያሳያል ብለው ብዙዎች እንዳልጠበቁ የሚያሳይ አስተያየት እየተመለከተ እንገኛለን። ከዛ ውጪ ግን በጨዋታው ላይ የኤሪክ ቴን ሃግ ቡድን ለመመልከት ገና የውድድር ዓመቱ እስኪጠናቀቅ ሌላ የውድድር ዓመትም ልንጠብቅ እንችላለን። ለምሳሌ የሚኬል አርቴታን ቡድን ስንመለከት የተገነባው አሁን ዘንድሮ በጣም አስደናቂ የሚኬል አርቴታ ቡድንን ተመልክተናል። አርሰናል በእርግጥ በአሰልጣኞችን በማቆየት እድል በመስጠት በእንግሊዝ ፕሪሚየር ሊግ ካሉ ቡድኖች በሙሉ በደንብ ጥሩ ቡድን እንደሆነ እድሎችን በመስጠት ይታወቃል። እንግዲህ በአንድ አሰልጣኝ ለበርካታ ዓመታት የሚቆይ ቡድን እንደሆነ እናውቃለን። እንግዲህ ዩናይትድም ለኤሪክ ቴንሃግ የበለጠ እድል መስጠት ይኖርበታል። አሁንም ተጫዋቾችን እንዲያመጡ መፍቀድ ይኖርበታል። ገና የእሳቸውን ቡድን መመልከት አልጀመርም። ስለዚህ እድሎች ሊሰጣቸው ይገባል ተብሏል። ከዛ ውጪ ጋሪ ኔቪል የኤሪክሰንን ኤርሊንግ ብራውት ሃላንድ ሁለተኛውን ግብ ሲያስቆጥር ኤሪክሰን ነበረ mark ያደረገው። በጣም አስገራሚ ነው። የቁመት ልዩነታቸው በጣም የተራራቀ ነው። በእንደዚህ አይነት marking ሁለቱን ተጫዋቾች በአንድ ላይ ማድረግ እንግዲህ የበለጠ አየር ላይ ኳሶች ላይ ጥሩ አጠቃቀም ያላቸው፣ ለምሳሌ በዩናይትድ ቤት የተሻሉ ማክቶሚናይ ወይም ደግሞ ራፋኤል ቫራን ሊሆን ይችላል። በእርግጥ ከማክቶሚናይም በላይ ነበረ ዘሎ የገጨው፣ ነገር ግን አስቀድሞ mark አድርጎት የነበረው ኤሪክሰን ነበረ። ኤሪክሰን ተጫዋቹ mark ማድረግ አልነበረበትም በሚል በርካቶች አስተያየታቸውን ሲሰጡ ተመልክተናል። ከዛ ውጪ ሌሎች ጉዳዮችን እንመልከት። በሌሎች ሊጎችም ላይ በርካታ ጨዋታዎች ተደርገዋል። ከፕሪሚየር ሊጉ ጨዋታ ጋር በተያያዘ ሊድስ እና አስቶን ቪላ ያደረጉት ጨዋታ 0-0 በሆነ ውጤት ነው የተጠናቀቀው። ኤስፓኞል ቫለንሲያን ገጥመው በላሊጋው ላይ 2-2 የተጠናቀቀ ጨዋታ ሆኗል። እንግዲህ በቫለንሲያ በኩል ጥሩ እንቅስቃሴዎችን ያደርጋል። የጋቱሶ ቡድን እየተሻሻለ እየመጣ እንደሆነ ተመልክተናል። 96ኛው ደቂቃ ላይ ነው ኮማርት የአቻነቷን ግብ ለቫለንሲያ ያስቆጠረው፣ 2-2 እንዲጠናቀቅም አስችሏል። ሪያል ማድሪድ ኦሳሱናን ገጥመው ነበረ። በስታዲዮ ሳንቲያጎ ቤርናቦ በተደረገው ጨዋታ ቪኒሲየስ ጁኒየር 42ኛው ደቂቃ ላይ ቀዳሚ አድርጓቸው ነበር። ከረፍት መልስ ደግሞ ኪኬ ያስቆጠራት ግብ 50ኛው ደቂቃ ላይ ጨዋታው 1-1 እንዲጠናቀቅ አስችሏል። በትናንትናው ጨዋታ ላይ እንግዲህ በመጀመሪያ አሰላለፍ ላይ ካረም ቤንዜማ ተመልክተነዋል። ወደ ሜዳም ከተመለሰ በኋላ የፍጹም ቅጣት ምት ሪያል ማድሪድ ማሸነፍ የሚችልበትን የፍጹም ቅጣት ምት እንግዲህ ሳይጠቀምበት ቀርቷል። 79ኛው ደቂቃ ላይ የፍጹም ቅጣት ምት ተገኝቶ አልተጠቀምበትም ካሪም ቤንዜማ። ጨዋታውም በ1-1 ውጤት ተጠናቋል። ሪያል ማድሪድም 100% የማሸነፍ ጉዞ የተገታበት ሆኗል። ባርሰሎናም ከ836 ቀናት በኋላ ወደ ላሊጋው መሪነት ተመልሷል። ምናልባትም ከ2 ዓመታት በኋላ ለመጀመሪያ ጊዜ ላሊጋውን መምራት ጀምሯል። በግብ ክፍያ ከሪያል ማድሪድ በልጦ ሪያል ማድሪድ 19 ነጥቦች ይዟል። ከዛ ውጪ ባርሴሎናም በተመሳሳይ 19 ነጥቦች አሉት። ነገር ግን ባርሴሎና ሰባት የተሻሉ ንጹህ ግቦች አሉት፣ 18 ንጹህ ግቦች አሉት። በሪያል ማድሪድ በኩል ደግሞ 11 ንጹህ ግቦች አሉት። አትሌቲክ ቢልባኦ 16 ነጥቦችን ይዞ፣ 12 ንጹህ ግቦችን ይዞ በሰባት ጨዋታዎች ሶስተኛ ደረጃ ላይ ይገኛል። ሪያል ቤቲስ አራተኛ ደረጃ ላይ ይገኛል። አትሌቲኮ ማድሪድ በአምስተኛ ደረጃ ላይ ተቀምጧል። ከዛ ውጪ በጣሊያን ሴሪያ ትናንትና ዩቬንቱስ የማክስ አሌግሪ ቡድን በደንብ እየተቸገረ ነበረ፣ ወደ ማሸነፍ መጥቷል። 3-0 በሆነ ውጤት ቦሎኛን ማሸነፍ ችሏል። በትናንትናው ጨዋታ ላይ አዲሱ ፈራሚያቸው ኮስቲች ግብ አስቆጥሯል። ዱሳን ቪያሎቪች 59ኛው ደቂቃ ላይ ሌላ ግብ ሲያስቆጥር አርካዲዩዝ ሚሊክ ዘንድሮ ወደ ዩቬንቱስ ከመጣ በኋላ በናፖሊ ከዚህ በፊት ተመልክተነዋል። ወደ ዩቬንቱስ በሴሪያው ከመጣ በኋላ በጣም ጥሩ ጊዜን እያሳለፈ ይገኛል። አርካዲዩዝ ሚሊክ ሌላ ግብ አስቆጥሮ ጨዋታው በዩቬንቱስ 3-0 አሸናፊነት የተጠናቀቀ ጨዋታ ሆኗል። በሌሎች ሊጎች ላይም እንግዲህ የምንመለከታቸው ውጤቶች አሉ። በአጠቃላይ ግን በናፖሊ በኩል 20 ነጥቦችን ይዞ ሴሪያውን እየመራ ይገኛል። አትላንታ በተመሳሳይ 20 ነጥቦች አሉት። ላዚዮና ኤሲ ሚላን ከናፖሊ በ3 ነጥቦች ዝቅ ብሎ 17 ነጥቦችን ይዟል። ዩዲኒዜ በዚህ ሳምንት በአቻ ውጤት አጠናቋል። በዚህም ወደ አምስተኛ ደረጃ ዝቅ ብሏል በ16 ነጥቦች። ሮማ በተመሳሳይ 16 ነጥቦችን ይዟል፣ በስድስተኛ ደረጃ ላይ ይገኛል። ዩቬንቱስ ደግሞ ወደ ሰባተኛ ደረጃነት ከፍ ማለት ችሏል በ13 ነጥቦች። ወራጅ ቀጠና ላይ ቬሮና፣ ክሬሞኔዜና ሳምፕዶሪያ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። በፕሪሚየር ሊጉ ላይ ዛሬ አንድ የሚደረግ ጨዋታ አለ። 4 ሰዓት ላይ ሌስተር ሲቲ እየተቸገረ የሚገኘውን ሌላኛውን ኖቲንግሃም ፎረስትን ይገጥማል። ከ20 በላይ ተጫዋቾችን ያስፈረመው ፎረስት በኪንግ ፓወር በጣም ጥሩ ጊዜ ላይ ያልሆነውን ሌስተርን የሚገጥምበት ጨዋታ ይጠበቃል። ከዛ ውጪ በደረጃ ሰንጠረዡ ላይ በፕሪሚየር ሊጉ አርሰናል 21 ነጥቦችን ይዞ እየመራ ይገኛል በስምንት ጨዋታዎች። ሌላኛው ሁለተኛ ደረጃ ላይ የሚገኘው ማንቸስተር ሲቲ ነው፣ 20 ነጥቦች አሉ። ቶትናም ሆትስፐር 17 ነጥቦችን ይዞ ከአርሰናል በ4 ነጥቦች ዝቅ ብሎ ሶስተኛ ደረጃ ላይ ይገኛል። ብራይተን 14 ነጥቦች አሉት፣ አራተኛ ደረጃ ላይ ተቀምጧል። ቼልሲ 13 ነጥቦችን ይዟል፣ ሰባት ጨዋታዎችን ያደረገው። ብራይተንም በተመሳሳይ ሰባት ጨዋታዎችን ያከናወነው። ማንቸስተር ዩናይትድ 12 ነጥቦችን የያዘ ቡድን ነው። ኒውካስል ዩናይትድ ማሸነፍ ችሏል። በዚህ ሳምንት 11 ነጥቦች አሉት። ወራጅ ቀጠና ላይ አሰልጣኙን እያሰናበተው ወልቭስ ብሩኖ ሌዥን በዚሁ ሳምንት እንግዲህ መሸነፋቸውን ተከትሎ 6 ነጥቦች አሏቸው። በእርግጥ እስካሁን 18ኛ ደረጃ ላይ ነው የተቀመጡት። ነገር ግን ገና ከወዲሁ በስምንት ጨዋታዎች ብሩኖ ሌዥን ወልቭስ ወልቨርሃምፕተን ከሜሎኑ አሰናብቷቸዋል። አዲስ አሰልጣኝም ምናልባትም የስፖርቲንግ ሊዝበኑ አሰልጣኝ ወደ ወልቭስ ሊመጡ ይችላሉ ተብሎ ይጠበቃል። ኖቲንግሃም ፎረስት 4 ነጥቦች አሉት። ሌስተር እስካሁን ሰባት ጨዋታዎችን አድርጎ አንድ ነጥብ ብቻ ነው መሰብሰብ የቻለው። የፕሪሚየር ሊጉ አጠቃላይ እንግዲህ በግብ ማስቆጠር ረገድም ላይ ያሉ የተጫዋቾችን ቁጥሮች ስንመለከት ኤርሊንግ ብራውት ሃላንድ 14 ግቦችን አስቆጥሯል። በስምንት ጨዋታዎች በጣም ከፍተኛ መጠን ያለው ግብ ነው። እንዲሁም በተከታታይ ሶስት የሜዳ ጨዋታዎች ላይ ሀትሪክ መስራት ችሏል። በኤርሊንግ ብራውት ሃላንድ በኩል ትናንትና ዩናይትድ ላይ ኢቲሃድ ላይ ያስቆጠራቸው ሶስት ግቦች አዲስ ሪከርድ እንዲያስመዘግብ አድርጎታል። የፕሪሚየር ሊጉን የምንጊዜም እንግዲህ የምንጊዜም በአንድ ዓመት ከፍተኛ ግብ ያስቆጠረ ተጫዋች ሊሆን የሚችልበት እድል አለ። ገና ከወዲሁ በስምንት ጨዋታዎች 14 ግቦች ላይ ደርሷል። ሃሪ ኬን ሰባት ግቦች አሉት። አሌክሳንደር ሚትሮቪች ስድስት ግቦችን አስቆጥሯል። ሮበርት ፈርሚኖ፣ ፊል ፎደን እንዲሁም ጋብርኤል የሱስ እና ኢቫን ቶኒ አምስት አምስት ግቦች ያሏቸው ተጫዋቾች ናቸው። ሊሳንድሮ ማርቲኔዝ በቅዳሜ ዕለት በነበረው ጨዋታ ሊቨርፑል ላይ ሶስት ግቦችን አስቆጥሯል። በአጠቃላይ ዘንድሮ አምስተኛ ግቡን ነው ያስቆጥረው። እንግዲህ በጣም ጥሩ ጅማሮ ላይ ይገኛል። ከቁጥሮች ጋር በተያያዘ ለምሳሌ የኬቨን ደብሬንን ቁጥሮች እንመልከት። ትናንትና 93 እና 94ኛ ለግብ የሆነ ኳሱን ያቀበለበት ሆኗል። በዚህም በፕሪሚየር ሊጉ ላይ አምስት ምርጥ assist ካደረጉ ተጫዋቾች መካከል እንግዲህ ፍራንክ ጀምስ ላምፓርድን ማለፍ ችሏል። በቀጣይ ከነ ሩኒን የሚደርስ እነ ሩኒ ላይ ለመድረስ ስምንት ግቦች ይቀሩታል። ከዛ በተጨማሪ በቀዳሚነት ቤርካምፕን በልጦታል፣ የአርሰናሉን ቤርካምፕን። ከዛ በተጨማሪ ፍራንክ ላምፓርድ፣ ሩኒ በቀጣይነት ለሱ ቁጥሮች የቀረቡ ተጫዋቾች ናቸው። እነሱን በቅርብ ጨዋታዎች ላይ ይበልጣል ተብሎ ይጠበቃል። 8 ልዩነት አለው ከሩኒ ጋር። ከዛ በተጨማሪ ግን ሌሎች ተጫዋቾችም አሉ ከሱ በላይ፣ ለምሳሌ ሴስክ ፋብሪጋስ፣ በቀዳሚነት ሪያን ጊግስም በርካታ assist ኦችን በማስመዝገብ በፕሪሚየር ሊጉ ላይ ቀዳሚ ናቸው። 68 ለግብ የሆኑ ኳሶችን ከዚህ በኋላ ማቀበል ይኖርበታል የነ ሴስክ ፋብሪጋስ ቁጥር ላይ ለመድረስ። ነገር ግን 31 ዓመቱ ላይ ይገኛል። ከዚህ በኋላ ይህንን ነገር ያደርጓል ወይ የሚለው በጣም የሚጠበቅ ጉዳይ ነው። ከኤርሊንግ ብራውት ሃላንድ ጋር በተያያዘ የሚነሱ ጉዳዮች አሉ። ተጫዋቹ አስደናቂነቱን በደንብ እያሳየ ይገኛል። ሀፊ ሃላንድ የአባቱ ነው። በፕሪሚየር ሊጉ ላይ በነበረበት ጊዜ ላይ እንግዲህ የተመለከትናቸው ለማንቸስተር ሲቲ ባደረጋቸው ጨዋታዎች ላይ ሶስት ግቦችን ነበር ያስቆጠረው። ልጁ ግን ገና በፕሪሚየር ሊጉ ላይ በስምንት ጨዋታዎች 14 ግቦች ላይ መድረስ ችሏል። ከአንዳንድ ተጫዋቾች ጋር እያነጻጸሩት ይገኛሉ። ከነዚህ ተጫዋቾች ጋር በተያያዘ ደግሞ የሚነሱ ጉዳዮች አሉ። ለምሳሌ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ሌሎችም ኪሊያን ኤምባፔን ከተጫዋቹ ጋር እያነጻጸሩ ይገኛሉ። በተጫዋቹ ብቃት ላይ እንግዲህ ከነዚህ ተጫዋቾች ጋር በ22 ዓመቱ ሲነጻጸር ምን ያክል ግቦችን አስቆጥሯል የሚለው ትልቅ ልዩነት እንዳለ ማንሳት ይቻላል። ሃላንድ ዘንድሮ 17ኛ ግቡን ያስቆጥረው በሁሉም ውድድሮች የአውሮፓ ቻምፒየንስ ሊግ ላይ ያስቆጥራቸውን ግቦች ጨምሮ በ17 ግቦች ቀዳሚ ተጫዋች ነው። 11 ግቦችን 11 ጨዋታዎችን አድርጎ እንግዲህ በሲቲም ጥሩ ጊዜ ላይ እንደሚገኝ እያሳየ ይገኛል። ገና የ22 ዓመቱ ላይ ይገኛል። በክለብ ረገድ 152ኛ ግቡን ያስቆጥረው፣ በብሔራዊ ቡድን ደረጃ ለኖርዌይ 21 ግቦችን አስቆጥሯል። እንግዲህ ከዓለማችን የምንጊዜ ምርጥ ተጫዋቾች ጋር ሲነጻጸር፣ ለምሳሌ ከሊዮኔል ሜሲ ጋር ስናነጻጽረው ሊዮኔል ሜሲ በ22 ዓመቱ ላይ 112 ጨዋታዎችን አድርጎ ወደ 44 ያክል ግቦችን ማስቆጠር ችሏል። በእርግጥ more የ winger ተጫዋች ነበረ፣ ከመስመር የሚነሳ ተጫዋች ነበረ። በእርግጥ ሊዮኔል ሜሲ በ23 ዓመቱ የባሎንዶርን ማሸነፍ የቻለ ተጫዋች ነው። ሃላንድ የባሎንዶርን ማሸነፍ የሚችል ከሆነ በደንብም ከነ ሊዮኔል ሜሲ ደረጃ ጋር መስተካከል የሚችል፣ ወደ እነሱ መጠጋት የሚችል እንደሆነ ማንሳት ይቻላል። ከዛ በኋላ ግን ሊዮኔል ሜሲ ወደ 628 ግቦችን በ666 ጨዋታዎች ማስቆጠር የቻለ ተጫዋች ሆኗል። እንደ ሊዮኔል ሜሲ ሁሉ ሮናልዶ በ22 ዓመቱ ባሎንዶርን ማሸነፍ ችሏል። እሱም የበለጠ የ winger ሚና የነበረው ተጫዋች ነው። ከዛ በኋላ ግን በርካታ ግቦችን ማስቆጠር የቻለ ተጫዋች እንደሆነ ማንሳት ይቻላል። ከኪሊያን ኤምባፔ ጋር ስናነጻጽረው በግብ ረገድ ኪሊያን ኤምባፔ በግብ ረገድ በእድሜም ረገድ ከኤርሊንግ ብራውት ሃላንድ ይበልጣል። 208 ግቦችን በ286 ጨዋታዎች ላይ ማስቆጠር ችሏል። በአጠቃላይ ግን ሃላንድ በየጨዋታው ምጣኔ ስንመለከት በየጨዋታው 0.78 ግቦችን ያስቆጥራል። 0.73 ግቦችን ደግሞ የሚያስቆጥረው ኪሊያን ኤምባፔ ነው። የበለጠ በየጨዋታው ስናሰላው ከኪሊያን ኤምባፔ ይልቅ ሃላንድ በርካታ ግቦችን የማስቆጠር አጋጣሚዎች እንዳሉት የሚያሳይ ነው። ከዛ ውጪ ከነ ካሪም ቤንዜማ፣ ከነ ሮበርት ሌቫንዶቭስኪም የተሻለ ቁጥሮች እንዳሉት ሃላንድ ያሳያል። በፕሪሚየር ሊጉ እንግዲህ ከሮናልዶ ጋር የሰሩትን ሃትሪኮች ስናነጻጽር በሃትሪክ ረገድ ሮናልዶ ወደ ሪያል ማድሪድ ከሄደ በኋላ በርካታ ሃትሪኮችን ሰርቷል። በማንቸስተር ዩናይትድ ግን አንድ ሃትሪክ ነበር የሰራው፣ እሱም ኒውካስል ዩናይትድ ላይ የሰራት ሃትሪክ የምትታወስ ናት። ከዛ በኋላ ወደ ሪያል ማድሪድ ከሄደ በኋላ በርካታ ሃትሪኮችን በመስራት ቀዳሚው የዓለማችን እግር ኳስ ተጫዋች እንደሆነ ይታወቃል። አሁን ግን ሃላንድ በፕሪሚየር ሊጉ ላይ ከሮናልዶ ጋር በሃትሪክ ደረጃ ገና በውድድር ዓመቱ የመጀመሪያ ጨዋታዎች ላይ መስተካከል ችሏል። ሮናልዶ ወደ ፕሪሚየር ሊጉ ባለፈው የውድድር ዘመን ሲመለስ ቶትናም ሆትስፐርና ኖርዊች ላይ ሁለት ሃትሪኮችን መስራት ችሏል። በአጠቃላይ በፕሪሚየር ሊጉ እስካሁን ሶስት ሃትሪኮችን ነው መስራት የቻለው። ሃላንድን ስንመለከት ግን ከገና ከወዲሁ ሶስት ሃትሪኮችን መስራት የቻለበትን ሁኔታ እየተመለከትን እንገኛለን። በዚሁ ከማንቸስተር ዩናይትድ እና የሲቲ ጨዋታዎች ወጣ ብለን ወደ ሌሎች ጉዳዮቻችን እንለፍና ስለ አርሰን ቬንገር አስተያየት እናንሳ። አርሰን ቬንገር ትናንትና ዩናይትድን ሲተቹ ቅድም አስተያየቱን ነግሬያችኋለሁ። በሌላ ጉዳይ ደግሞ ከአርሰናል ጋር በተያያዘ ከማንቸስተር ሲቲ ቀጥሎ በፕሪሚየር ሊጉ ላይ የፕሪሚየር ሊጉን ዋንጫ የማንሳት እድል ያለው ቡድን አርሰናል ነው ሲሉ የአርሰናልን ጥንካሬ ገና ከወዲሁ እየመሰከሩ ይገኛሉ። ጥሩ ጊዜ ላይ እንደሚገኝም አርሰናል ተመልክተናል። ቶትናምን ማሸነፉ፣ ተቀናቃኙን ቶትናምን ማሸነፉ ብቻ አይደለም፣ የጨዋታው ላይ የነበረው እንቅስቃሴም ብዙ ጨዋታው ላይ የሚነግረን ነገር እንዳለ ማሳያ እንደሆነ ማንሳት ይቻላል። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍና ወደ ኢንዶኔዥያ እንውሰዳችሁ። የዓለማችን የእግር ኳስ ጥቁሩ ቀን እየተባለ ይገኛል። እንግዲህ 125 ደጋፊዎች ሕይወታቸውን ያጡበት አስደንጋጭ አስነዋሪም ክስተት በኢንዶኔዥያ እግር ኳስ ላይ ተመልክተናል። የዓለም እግር ኳስ ትልቅ ሰዎችም እንግዲህ በፖፕ ፍራንሲስ ጨምሮ እንግዲህ በጣም አስደንጋጭ ክስተት ነው ሲሉ ነበር። አስቀድመው 174 ሰዎች ሞተዋል ሲባል ነበረ። እንግዲህ የአገሪቱ አመራሮች፣ ባለስልጣናት እንዲሁ ባወጡት መረጃ ደግሞ ወደ 125 ቁጥሩ ዝቅ ብሏል። አንዳንድ ሰዎች በድጋሚ ተቆጥሮ ነው እንጂ ቁጥሩ 125 ነው ሲሉ ተናግሯል። ፊፋም የእግር ኳስ መጥፎ ጥቁሩ ቀን ሲልም ነገሩን አስታውሶታል። ከዚህ በፊት በዚሁ ከደጋፊዎች እንግዲህ መጨናነቅ ጋር በተያያዘ የሚነሱ ትልቅ በዓለም እግር ኳስ ላይ ብዙ የሰው እልፈትን ያስተናገዱ አጋጣሚዎች ነበሩ። 1996 ላይ ከተመለከትናቸው ጉዳዮች መካከል በጓቲማላና ኮስታሪካ መካከል የነበረ አንድ ጨዋታ አለ። በጓቲማላ ሲቲ በነበረው ጨዋታ 80 ሰዎች ሞተዋል። ከ100 በላይ ደግሞ በከፍተኛ ጉዳት እንግዲህ ወደ ሆስፒታሎች አምርተው ነበረ። 2001 አፕሪል ወር ላይ ደግሞ ሌላ የተመለከትነው ክስተት ነበረ። ኤሊስ ፓርክ ላይ በጆሃንስበርግ ደቡብ አፍሪካ 40 ሰዎች ሕይወታቸውን ያጡበት አጋጣሚ የሚጠቀስ ነው። ሌሎችንም አጋጣሚዎች መጥቀስ ይቻላል። በዓለም እግር ኳስ ላይ አስደንጋጭ ከሚባሉ ክስተቶች መካከል ቀዳሚ ነው እየተባለለት ይገኛል። ይህ ጉዳይ አሬማ ኤፍሲ ከፔርሴባይ ሱራባያ ጋር ያደረጉት ጨዋታ ነበረ በኢንዶኔዥያ ሊግ ላይ በነበረው ጨዋታ ላይ። በዚህ ጨዋታ ላይ እንግዲህ አሬማ እንደ ስማቸውም ከአርሜኒያ ጋር ስማቸው ይያያዛል። አርሜኒያውያን ናቸው የዚህ ቡድን አብዛኞቹ ደጋፊዎች ተብሎ እንግዲህ ከእነሱ ጋር ከአርሜኒያ ጋር ስማቸው የሚያያዙ ደጋፊዎች ናቸው። 3-2 በፔርሴባ ሱራባያ ይሸነፋሉ። በዚህ ጨዋታ ላይ እንግዲህ የአሬማ ደጋፊዎች የተለያዩ ቁሳቁሶችን ወደ ደጋፊዎች ይወረውራሉ። እንግዲህ ፔርሴባይ ያሸነፈው ከ23 ዓመታት በኋላ ለመጀመሪያ ጊዜ ነው። በአሬማ ኤፍሲ ስቴዲየም በተደረገው ጨዋታ ላይ ማሸነፋቸው ከ23 ዓመት በኋላ ያሸነፉበት ጨዋታ ነው። የአሬማ ደጋፊዎች ደግሞ በከፍተኛ ተቃውሞ እንግዲህ እንዲያሰሙ የተለያዩ ቁሳቁሶችን ወደ ሜዳ ሲወረውሩ፣ ደጋፊዎቹ ደግሞ ወደ ሜዳ ገብተው ተጫዋቾችን ለመያዝ፣ ተጫዋቾች ላይ ጉዳት ለማድረስ ሙከራ አድርጓል ነው እየተባለው። ከጨዋታው መጠናቀቅ በኋላ በወጡ የተለያዩ ሪፖርቶች። በዚህም እንግዲህ ፖሊስም ገብቶ አስለቃሽ ጭስን ተኩሷል። ከፍተኛ አደጋም ተፈጥሯል ተብሏል። በዚህ አጋጣሚ ላይ እንግዲህ የደጋፊዎቹ ወደ ሜዳ መግባት፣ ፖሊስ ደግሞ የወሰዳቸው እርምጃ ወደ ደጋፊዎች ስታንዶች ጭምር፣ ወደ ደጋፊዎች ወደ ተቀመጡባቸው ቦታዎች ጭምር አስለቃሽ ጭሶችን ፖሊስ ሲተኩስ ነበር ተብሏል። ይህም የአገሪቱ የኢንዶኔዥያ ፕሬዚዳንት ጭምር በከፍተኛ ሁኔታ ምርመራ ይደረግበታል ሲሉም ተናግረዋል። በጣም በርካቶችም ሀዘናቸውን እየገለጹ ይገኛሉ። 125 ደጋፊዎች ሕይወታቸውን ያጡበት አጋጣሚ ሆኗል። ፖፕ ፍራንሲስም ጨምሮ አስደንጋጭ አደጋ ነው ሲሉ እንዲሁ መጽናናትን ተመኝተዋል ደጋፊ ቤተሰቦች። የኢንዶኔዥያ እግር ኳስ ተቋርጧል። እንግዲህ 42,000 ደጋፊዎች የያዘ ስቴዲየም ነበረ። በስቴዲየሙ ላይ ግን ሌላ የፔርዜቫይ አንድም ደጋፊ አልተገኘም። ምክንያቱም ደግሞ የደጋፊዎች ነውጥን ለመከላከል በሚል የአሬማ ደጋፊዎች በሙሉ ነበረ በስቴዲየሙ የነበሩት። ስለዚህ ችግሩ የተፈጠረው በዛው በአሬማ ደጋፊዎች ነው እንጂ በእርስ በርስ በደጋፊዎች መካከል በነበረ ግጭት አልነበረም። ቡድናቸው በመሸነፉ የፈጠሩት እንግዲህ ግጭት የበርካቶችን ሕይወት ያሳጣ ሆኗል። ይህም በበርካቶች ዘንድ ቁጭትን የፈጠረ ሆኗል። እንግዲህ 125 ሰዎች ሞተዋል ተብሏል። የኢንዶኔዥያ እግር ኳስ ላይ በቀጣይ ምን ልንመለከት እንችላለን? የአሬማ እግር ኳስ ክለብም በቀጣይ ምንም አይነት እግር ኳስ ውድድር በዚህ የውድድር ዘመን ላይ እንዳያስተናግድ ታግዷል። ነገር ግን የውድድር ዘመኑ መቼ በድጋሚ ይጀምራል የሚለውም ሌላኛው ትልቁ ጥያቄ እንደሆነ ማንሳት ይቻላል። ከእግር ኳስ ጋር በተያያዘ ከዚሁ ጉዳያችን ወጣ ብለን አንድ ጉዳይ ላንሳ። የሪያል ማድሪዱ ፕሬዝዳንት የክለቡ ስብሰባ ነበረ። በስብሰባው ላይ ያነሷቸው ጉዳዮች መነጋገሪያነታቸው ቀጥሏል። በአሜሪካ ስፖርቶች የእግር ኳስ የበላይነት እየተነጠቀ ይገኛል። ስለዚህ ልንነቃ ይገባል። ሱፐር ሊግ ለእኛ ያስፈልገናል። እግር ኳሱ ተወዳጅ፣ ተፎካካሪ ያለው፣ በገቢ ደረጃም ከፍተኛ ገንዘብ የሚያመጣ እንዲሆን ካስፈለገ እንግዲህ አሁን ካለበት old fashion ይሉታል ፔሬዝ፣ እንግዲህ ከዚህ አካሄድ መውጣት አለበት በሚል የሚያነሱት ጉዳይ አለ። በቀጣይ እንግዲህ ሌሎች በመልኩ ይህንን ሊመለከቱት ይችላሉ የሚለው የሚጠበቅ ጉዳይ ነው። የፍሎረንቲኖ ፔሬዝ ግን የሜጀር ሊግ ሶከር እንዲሁም ሌሎች አካሄዳቸውን በአሜሪካ እግር ኳስ ላይ NFL ም ጨምሮ፣ NFL ን NBA ን ጨምሮ የሚሄዱባቸው አካሄዶች በቢዝነሱ በጣም የተጠኑና smart አካሄዶች ናቸው። ስለዚህ እግር ኳስም በዛ መንገድ የተሻለ መሆን አለበት በሚል ያነሳሉ። ቶድ ቦሊ ምናልባትም የፔሬዝን አካሄድ ሊከተሉ ይችላሉ ተብሎ በርካቶች የሚያነሱት ጉዳይ አለ። ቶድ ቦሊን በተመለከተ በእግር ኳሱ ላይ፣ በፕሪሚየር ሊጉ ላይ አዳዲስ አሰራሮች እንዲመጡ ጥያቄ ሲያቀርቡ እንደነበረ ተመልክተናል። ከማንቸስተርና ከዩናይትድና ከሲቲ ጨዋታ ጋር በተያያዘ ቅድም በርካታ ነጥቦችን አንስተናል። የሪዮ ፈርዲናንድን ጉዳይ ግን ማንሳት የግድ ይለናል። ሪዮ ፈርዲናንድ የመጀመሪያ የሲቲ የደርቢ ጨዋታውን ሲያደርግ ሲቲ 3-1 አሸንፎ ነበረ። በዛ ጨዋታ ላይ ኒኮላስ አኔልካ ግብ አስቆጥሯል። ሪዮ ፈርዲናንድም የተሳተፈበት የመጀመሪያ ጨዋታ ነበረ። ከሊድስ ዩናይትድ 30 ሚሊዮን ፓውንድ ተከፍሎበት በመጣበት ጊዜ መጀመሪያው የደርቢ ጨዋታ ላይ እንግዲህ በሲቲ ሜዳ የተደረገ ነበረ። በዛ ጨዋታ ላይ ግን አንድ አስደንጋጭ ክስተት ተከስቶ ነበር ይላል ሪዮ ፈርዲናንድ ነገሩ መለስ ብሎ ሲያስታውሰው። ያ ክስተት ደግሞ ሩድ ቫን ኒስተልሮይ ከሲቲ ተጫዋች ጋር ማሊያ ተቀይሮ ማንም አልተመለከተውም። ተቀይሮ ማሊያውን በእጁ ይዞ ወደ ማንቸስተር ዩናይትድ መልበሻ ቤት ያመራል። በዚህ ጊዜ እንግዲህ ሰር አሌክስ ፈርጉሰን ቀጥ ብለው ሄደው በሩን ከዘጉት በኋላ በጣም ከፍተኛ ጩኸት ነበር ያሰሙት ቫኒስትሮይ ላይ። ከዚህ በኋላ አንዳችሁ አንድ ተጫዋች የሲቲን ማሊያ ይዛችሁ ወይም ተቀያይራችሁ ወደዚህ መልበሻ ቤት ብትመለሱ ወደ ዩናይትድ በዩናይትድ ማሊያ በድጋሚ አንድም ጨዋታ አንድም ደቂቃ አትጫወቱም ሲሉ እንግዲህ ለሁሉም ተጫዋቾች ማስጠንቀቂያ ነበር የላኩት። በዛ አጋጣሚ እንግዲህ ከዛ በኋላ ምናልባትም በሰር አሌክስ ፈርጉሰን ዘመን አንድም ተጫዋች ያንን ያደርጋል ማለት ከባድ እንደሆነ ማንሳት ይቻላል። ምክንያቱም ደግሞ በጣም አስደንጋጭ ክስተት ነበረ። በዛ መልኩ ተጫዋቾችን ያስፈራሩበትን መንገድ በርካቶች ያስታውሱታል። አንድ ተጫዋች እናንሳ። በእግር ኳስ next የቀጣዩ ዘመን ኮከብ ወይም ደግሞ ባለተሰጥኦ ይሆናል ተብሎ አንድ በስካይ ዋን ላይ የቴሌቪዥን show ነበረ። በዚህ show ላይ ምርጥ ተብሎ ተመረጠ። ከዛ በኋላ ግን ወደ እግር ኳስ አልተመለከትነውም ነበር። በእርግጥ 18 ዓመቱ ላይ እያለ የዛኔ በጣም በጥሩ መልኩ ማጠናቀቁን ተከትሎ ውድድሩንም የዚህን የ talent show ን የ football show ን የቀጣይ talent በሚል ማሸነፉን ተከትሎ ወደ ኢንተር ሚላን ለሙከራ አምርቶ ነበር። በኢንተር ሚላንም የአውሮፓ ቻምፒየንስ ሊግ ስብስብ ውስጥ እንግዲህ ከቡድኑ ጋር ከተጓዙ ተጫዋቾች መካከል ለመጫወት ሳይሆን እንደ ቡድን አባል ሆኖ ያንን moment የአውሮፓ ቻምፒየንስ ሊግን ኢንተር ሚላን ሲያሸንፍ ባየር ሙኒክን ዲያጎ ሚሊቶ ባስቆጠራቸው ግቦች ኢንተር ሚላን ሲያሸንፍ በስብስቡ ውስጥ ነበረ። የተጫዋች እንግሊዛዊ ነው። ነገር ግን አሁን በመጨረሻ እድሜው እንግዲህ እየሄደ 30 ዓመቱ ላይ ይገኛል። በወቅቱ 2010 ላይ የነበረበት እድሜ 18 ዓመቱ ላይ ነበር። አሁን 30 ዓመቱ ላይ ይገኛል። በ30 ዓመቱ ቤንጃሚን እንግዲህ በእግር ኳስ ተመልክተነዋል። በእንግሊዝ ሰባተኛው እርከን ላይ ተመልክተነዋል። በወቅቱ አስደናቂ ክስተት ነበር ለእኔ የኢንተር ሚላን ቡድን ስብስብ አባል ውስጥ መሆን፣ እንግዲህ ከነ ሉቺዮ ጋር፣ ከነ ዲዬጎ ሚሊቶ ጋር፣ ከነ ሪካርዶ ኳሬዝማ ጋር ልምምድ መስራት ለእኔ አስደናቂ ነበር። በወቅቱ 17 እና 18 ዓመቴ ላይ እገኝ ነበረ። ነገር ግን አንድሬስ በወቅቱ የነበረበትን ጊዜ በደንብ ያስታውሷል። ጥሩ ጊዜን አሳልፌያለሁ ይላል። ከዛ በኋላ ግን በእግር ኳስ በተጠበቀው ደረጃ አልተጫወተም። አሁን ግን በሰባተኛ እርከን ላይ እግር ኳስን መጫወት ጀምሯል። እድሜው ከሄደ 30 ዓመት ከሞላው በኋላ ያሳየው ነገር በበርካቶች ዘንድ አስገራሚ ክስተት ነው ተብሎ እየተነገረለት ይገኛል። በቀጣይ ቀናት ላይ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይጠበቃሉ። ትልቅ ውድድሮችም እየተጠበቁ ይገኛሉ። እነዚህን ውድድሮች በቀጣይ በስፋት የምንመለከት ነው የሚሆነው። የፕሪሚየር ሊጉ እንቅስቃሴዎች እንግዲህ በምን መልኩ አለፉ የሚለውን በተለይ የትናንትና ጨዋታዎችን ትኩረት አድርገን የሲቲና የማንቸስተር ዩናይትድን ጨዋታ በስፋት አንስተናል። በመጨረሻ አንድ ጉዳይ ላንሳ። የሉዊስ ሱዋሬዝን ጉዳይ ማንሳት የግድ ይለናል። በተለይ ሉዊስ ሱዋሬዝ በሜሲ ኮንትራት መለቀቅ፣ እንግዲህ የሜሲ ለባርሴሎና ያቀረባቸው ጥያቄዎች ይፋ ከሆኑ በኋላ ብዙ መነጋገሪያ ጉዳዮች ወጥቷል። 2020 ላይ ኮንትራቱ እንዲያራዝም ባርሴሎና ሲጠይቀው የጠየቃቸው የግል ጄት ወደ ተለያዩ አገራት፣ ለምሳሌ ለ Christmas ወደ አርጀንቲና ወደ ቦነስ አይረስም ሲያመራ የግል ጄት ያስፈልገኛል፣ ሊመደብልኝ ይገባል ብሏል። የዳይሬክተሮች box ም ሊኖረኝ ይገባል፣ የውል ማፍረሻው ብዙ ጥያቄዎቹ አነጋጋሪ ነበሩ ከሰሞኑ። እንዲሁም ኤልሙንዶ ይዞት የወጣው መረጃ ተከትሎ ባርሰሎና እንግዲህ በጉዳዩ ላይ ማጣራት አድርጌ ወደ ፍርድ ቤት ጉዳዩን ወስደዋለሁ ሲል ነበረ። እንግዲህ ከዚህ ጋር በተያያዘ የሉዊስ ሱዋሬዝ ከማርካ ጋር ቆይታ አድርጎ ነበረ። በሰጠው አስተያየት ላይ እንደዚህ አይነት ጥያቄዎች ለምሳሌ የ VIP በስቴዲየሞች የ VIP ለቤተሰቦቻችን መቀመጫ መጠየቅ የተለመደ ነው። ለምሳሌ እኔ በአትሌቲኮ ማድሪድ ነበረኝ፣ አሁንም ባለሁበት ክለብ አለኝ። ሌሎችም ትልቅ ተጫዋቾች ይጠይቃሉ። ሌሎችም ጥያቄዎች እንግዲህ ለእኔም ጨምሮ ነው የጠየቀው። ለምሳሌ የሱዋሬዝ ቤተሰብም ጭምር በዛው በአንድ ላይ ትኬት እንዲሰጣቸው ነው። ለምሳሌ እኔ በባርሴሎና በነበርኩበት ጊዜ ተመሳሳይ ጥያቄ መጠየቅ እችል ስለነበረ ለሁለታችንም ከመጠየቅ የሜሲ ጥያቄ ተቀባይነት ያለው ትክክለኛ ነበር፣ የተለመደ ነው፣ እንደ ትልቅ ጉዳይ መታየት የለበትም ሲልም ሉዊስ ሱዋሬዝ ተናግሯል። እንግዲህ ከማርካ ጋር የነበረው ቆይታን በተመለከተ የሚነሱ ጉዳዮች አሉ። በቀጣይ ወደ ሜጀር ሊግ ሶከር ክለቦች ሊያመራ የሚችልበት እድል እንዳለም እየተነገረ ይገኛል። ክቡራትና ክቡራን ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አንስተናል። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። በየዕለቱ አዳዲስ ምስሎችን፣ አዳዲስ ቪዲዮችን፣ ስፖርታዊ መረጃዎችን ይዘን ብቅ እንላለን። እናንተም subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ ለማስታወስ እንወዳለን። በሌሎች መረጃዎች እስከምንገናኝ ድረስ ለዛሬ ያዝንላችሁ ይህንን ይመስል ነበረ። ጤና ይስጥልን።